ለአብርሽ የላኩት መልእክት ደርሶ ዛሬ አብርሽ መልስ ሰጠ። ሩታ በጥፊ ትለዋለች፣ ሄርሙ ደግሞ እየሳመች ትዝታ ሆናበታለች። የ audience ኦች መልእክት ይደርሰዋል ያያል ብዬ ከዚህ በፊት በተደጋጋሚ ለአብርሽ መልእክት እንድትጽፉ ተናግሬ ነበረ። እኔም በውስጥ መስመር እንዲሁም በቪዲዮ ያልኩበትን ነገር ዛሬ አብርሽ መልስ ሰጠ። የኔ የዋህ የኔ ቅን አውቃለው በብዙ ነገር ተጎድተሃል። ያኔ ስትጎዳ ማንም አልነበረህም። ዛሬ ግን የነበረውም ያልነበረውም ሀሳብህን ሊያንሸራሸር ይፈልጋል። አቋምህን እያሳየህን ነው። እኔ አቋምህ ላይ ብዙም ደስተኛ ባልሆንም አንተን የሚያስደስት ነገር ግን ያስደስተኛል። እና መልእክቱ ምን መሰላችሁ? ከዚህ በፊት ለሄርሜላ ቻናል ክፈትላት፣ ጠቅመሃለች፣ አገልግልሃለች፣ ቻናል ከፍተህ ስጣት ብዬ በተደጋጋሚ ቪዲዮ እየሰራሁኝ እየጮህኩ ነበረ። እንዲሁም በውስጥ እያናገርኩ ነበር። ዛሬ ግን surprise ነው ያ እሷን ብቻ ሳይሆን እኛንም surprise አደረገን ቤተሰብ። እሱ share አድርጎታል። ግቡና ሄርሞን subscribe አድርጓት ማለት ነው። እና አውቃለሁ busy ነሽ፣ ነገር ግን ትናፍቅኛለሽ። ቪዲዮ እየሰራሽ እንድትለቂ እፈልጋለሁኝ ስለምትናፍቅኝ በቪዲዮ አንቺ ብቻ ሳይሆን እኔ የምታየው እኔም አንቺ እንዲህ ብሎ አላለም። ይሄ ነገር ግን contact አይፈጥርም። ሲቀጥል ደግሞ ሌላው ሁሉ አዝኖብኛል፣ አንቺ ቢያንስ ፈገግ ብለሽ ደስተኛ ሆነሽ እንድትሸኝኝ እፈልጋለሁ። አቋሜን ምያለውና ማበላሸት አልፈልግም። ነገር ግን አንቺ ደስተኛ ሆነሽ እንድትሸኝኝ እፈልጋለሁኝ። አንቺ ሲከፋሽ ማየት አልፈልግም ብሎ አላለም። ይሄ ነገር ግን ከነንትና ቤተሰብ ጋር contact አይፈጥርም ቤተሰብ እና አብርሽ የምሬን ነው የምላችሁ የዋህ ልጅ ነው። እኔ ለሄርሞ ቻናል እንዲከፍትላት እንደሚከፍትላትም አውቅ ነበረ። ነገር ግን ሳይከፍትላት አልሄድም ብሎ ዛሬን ለሄርሞ ሰጥቶ ያደረገችል ጭራሽ አልሳማችሁም። አንቺ ቃልሽን ታጥፊያለሽ እንዴ? ለሩታ ቃል አልገባሽም ነበር። በቃ ጉንጩን ሙጭጭ አደረገችው። እናም ከዚህ በኋላም በድጋሚ እንገናኛለን ብሎ ቃል እየገባላት ነበረ። ጭራሽ ኤርፖርት እሷ ናት መሸኘው። ልንገራችሁ ብዬ ነው፣ እንደ ንግግራቸው ነው። የመላይ ነው የምላችሁ። አንቺ ደስተኛ ሆነሽ እንድትሸኝ እፈልጋለሁ አለ። አዎ እኔ ወንድ ልጅ ከቆረጠ ቆረጠ ነው ብያችኋለሁ። ብዙዎች ጅልነህ ምናምነህ ምናምነህ እያላችሁ ልጁን ልቡ እንዲደነድን አደረጋችሁ። ዛሬ በየቦታው ወየው ጠፋው ወየው ጠፋው አትበሉ። የሩታን ወንድሞች ደግሞ አብርሽ መሄድ የለበትም አብርሽን ማስቆም አለብን ምናምን። ጅብ ከሄደ ውሻ ጮኸ። ልጁ ቆርጧል። በቃ ምንም ማድረግ አይቻልም። አሁን አብርሽ ለሄርሜላ እንግዲህ በአንድ ወር ውስጥ ይሄን ያህል ቦታ ያለህ ለሚስትህ ደግሞ ነገ ሚስትህን ማለት ነው። ያው የእኛ መልእክት እንደሚደርስህ እርግጠኛ ነኝ። ለዛ ነው የምናገረው። ሚስትህን ነገ ቪዲዮ ላይ በቃ ካጠፋውብሽ ይቅርታ፣ ከዚህ በፊትም ይቅርታ ብለናል። እኔና አንቺ ግን በግል ማውራት አለብን። ስለዚህ በፍቅር ልሸኝኝ ይገባል ብለህ እና ልመለስም ላልመለስም እችላለሁ። አሁን ባለውበት ሁኔታ ላልመለስ እችላለሁ። አንቺ ግን በምትሰጪኝ ፍቅር እንዲሁም ይቅርታ ልመለስ እችላለሁ ብለህ ቆይ ግን አብርሽ ስለ ልጅ ስለ ጽንሱ ማለት ነው ስትጣሉ ምንም ነገር አውርተህ አታውቅም። ምንድነው ችግር አለው? እኛ የማናውቀው ነገር አለ እንዴ? ምንም ስለ ጽንሱ አውርተህ አታውቅም። ይሄ ነገር ለምንድን ነው private የሆነው? እርጉዝ ነሽ አንቺ treat ያስፈልግሻል። ጽንሱ እንዴት ሆነ? ክትትል ሄደሽ ታውቂያለሽ ወይ? ምን ስትል ምንም ሰምተንህ አናውቅም። እና ምንድን ነው ቤተሰብ፣ እኔ ግራ እየገባኝ ነው። በውስጥ ራሱ ብዙ መልእክቶች እየደረሱኝ ነው። ሩታ ከሌላ ሰው እንዳረገዘች ነው እየተነገረኝ ያለው። እኔ ግን በእርግጥ ላወራ አልፈልግም። ትክክለኛ መረጃ ካገኘው ግን አወራለሁኝ። ገባችኋ? እና አብርሽ ለምንድን ነው ስለ እርግዝናው ምንም ነገር የማያወራው? ለሩታስ በዚህን ያህል ግድ የለሽ የሆነው እንዴት ነው? በቃ ጎድተዋለች ማለት ነው። ይህን ያህል አውቃለሁ። የዋሆች ሲጎዱ ሲቆርጡም አንዴ ነው። ግን ሄርሙ በቃ በአንድ ወር ትሪ ስላደረገችው እንዴት በስስት እንደሚያያት አያችሁ። ጭራሹንም ቃላቸውን አጥፈው ቃላቸውን ረስተው ተሳሳሙ እኮ። አቀፋት፣ ሳመችው ጉንጩን ምናምን።
እንደማትነጋ አንዳንድ ለውጦች እያየንባት ነበር ሰሞኑ በተሰጣት ክትባት ማለት ነው። ግን ዛሬ ክትባቱን አልፋ ድንበሩን አልፋ ሄዳ ጉንጩን ነው ሙጭጭ ያደረገችው። ሩታ በጥፊ ጨንቧ ታደርገዋለች። እቺ ደግሞ በከንፈሯ ሙጭጭ ታደርገዋለች። እኛ ግራ ተጋባን እኮ ቤተሰብ፣ የምሬ ነው የምላችሁ፣ ግራ ተጋባን። እና ማንም ሰው የሚያየውን ነገር ነው የሚወደው። ሩታ በጥፊ ነበር እየወለወለች ያኖረችው። እቺ ደግሞ በፍቅር በከንፈሯ እየሳመችው ነው። እና ይሄ ነገር እያቃጨለበት እያቃጨለበት ያው ቻናል ከፈተላት። በቪዲዮ ላይ እፈልጋለሁ፣ ትናፍቅኛለሽ፣ ስመለስም እንገናኛለን፣ አንድ ቀን እንገናኛለን። ጭራሽ አንቺ ደስተኛ ሆነሽ እንድትሸኝኝ እፈልጋለሁ። አረ ብዙ ነገሮች አሉ ያላወራኋቸው ማለት ነው። እና አይኑ ፍቅር ይዞታል ልጁ። ደግሞ በዚህ አንድ ወር ውስጥ ማግኔት ነው ወይ እሱን የሚይዘው እንዳትሉ፣ ወንድ ልጅ እኮ ነው እንዴ! የምሬን ነው የምላችሁ። አንድ ቀንም በቂው ነው። ወንዶች እኮ በማየት ነው የሚሳቡት። አንድ ቀን ዘው ሲሉ ያዩዋትን ሴት አይደል እንዴ እያዩ እንትን አሁን አታስወሩ፣ በቃ ያብሰለስላሉ። ስለዚህ እኔ ሩታ አሁን ከዚህ በኋላ ምን እንደሚፈጠርባት አላውቅም። ሆ ብለው ከቤት ያወጧት አሁንም አታስቢ እኛ አለንልሽ ትላታላችሁ። ለዳይፐር ላትሏት፣ ለቤት ክራይ ላትሏት፣ ከልጁ ጋር እሱ ፈሳስ እንዲሸታት አደረጋችሁ። እሱ ደግሞ ጭራሽ አሁን አሁን የሆነ ነገር እየሸተተች ነው። ይኸው ስሟንም አይጠቅስም።